ጸረ ተዋሲያን መድኃኒቶችን በመላመዳቸው ሳቢያ በየዓመቱ ከ700 ሺህ በላይ የሚሆኑ ሰዎች ሕይወታቸውን እንደሚያልፍ የዓለም የጤና ድርጅት ይናገራል። የጸረ ተዋሲያን መድኃኒቶች በጀርሞች መላመድ በዓለም ደረጃ አሳሳቢ ችግር መሆኑን ድርጅቱ የገለጸ ሲሆን፣ ችግሩ በቶሎ እርምጃ ካልተወሰደበት በፈረንጆቹ 2050 ወደ 10 ሚሊየን የሚጠጉ ሰዎች በዚሁ ሳቢያ ይሞታሉ ተብሎ እንደሚገመትም ድርጅቱ አስታውቋል። በዚህም ችግሩን ለመግታት የመድኃኒት አያያዝና መድኃኒትን በአግባቡ መጠቀም ላይ ትኩረት ሊደረግ እንደሚገባ ተገልጿል። ዳግማዊት ደረጀ ተከታዩን ዘገባ አዘጋጅታልናለች።
የጸረ ተህዋሲያን መድኃኒቶች በበሽታ አምጪ ተህዋሲያን አማካኝነት በሰውና በእንስሳት ላይ የሚደርስ ተላላፊ በሽታዎችን ለመከላከልና ለማከም የምንጠቀምባቸው መድኃኒቶች ሲሆኑ፣ እነዚህ መድኃኒቶች በአይነት፣ በይዘታቸውና በአጠቃቀማቸው የተለያዩ ናቸው። በኢትዮጵያ አብዛኞቹ በሽታዎች ተላላፊ በመሆናቸው በሽታዎቹን ለመከላከልና ለማከም የጸረ ተህዋሲያን መድኃኒቶች ቁልፍ ሚናን ይጫወታሉ። ታዲያ የጸረ ተህዋሲያን መድኃኒቶች በከፍተኛ ደረጃ ተላላፊ በሽታዎችን መከላከልና ማከም የመቻላቸውን ያህል፣ በሌላ በኩል ደግሞ መድኃኒቶቹ በብዛት አግባብ ባልሆነ መንገድ ጥቅም ላይ እንደሚውሉም ይነገራል። ይህ አይነት የመድኃኒት አጠቃቀም ደግሞ መድኃኒቶች በበሽታ አምጪ ተህዋሲያን በቀላሉ እንዲለመዱ እንደሚያደርጋቸው የኢትዮጵያ የምግብና መድኃኒት ባለስልጣን የመድኃኒት መረጃ ዴስክ ኃላፊ የሆኑት ኃይለማርያም እሸቴ ይገልጻሉ።
ጸረ ተህዋሲያን መድኃኒቶች እንግዲህ ተላላፊ በሰውም ሆነ በእንስሳ ተላላፊ በሽታ ሲኖር እነዛ መድኃኒቶች ጀርሞችን አጠቃላይ በሽታውን ለማዳን ወይም ለመፈወስ የምንጠቀምባቸው መድኃኒቶች ናቸውና መላመድ ከተከሰተ እንግዲህ መድኃኒቱ ስንወስደው አያሽለንም ማለት ነው።
የጸረ ተህዋሲያን መድኃኒቶች በጀርም መላመድ በተለያዩ ምክንያቶች ሊከሰት የሚችል ሲሆን፣ የመድኃኒት ማቋረጥ፣ ከዚህ ቀደም አድኖ የነበረ መድኃኒት ያለ ሐኪም ትዕዛዝ በድጋሚ መውሰድና ሌሎችም ይገኙበታል ተብሏል።
በዋናነት እንግዲህ የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ በብዙ ነገሮች ይከሰታል። አንደኛው መድኃኒቱን ያለ ሐኪም ትዕዛዝ መድኃኒት መውሰድ፣ ሳይመረመሩ በቂ ምርመራ ሳይደረግ መድኃኒት መውሰድ ነው። ሁለተኛው ደግሞ መድኃኒት ከታዘዝነው በላይ አብዝቶ ወይም አሳንሶ መውሰድ ሁለተኛው ሊሆን ይችላል። ሶስተኛው መድኃኒትን አለመጨረስ፣ መድኃኒት ወስደው ለምሳሌ ለ7 ቀን ወይም ለ5 ቀን መድኃኒት ሲታዘዝ ሳይጨርሱ ማቋረጥ ሊሆን ይችላል።
የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ በዓለም አቀፍ ደረጃ በቶሎ እርምጃ ካልተወሰደበት በፈረንጆቹ 2050 ወደ 10 ሚሊዮን የሚጠጉ ሰዎች ይሞታሉ ተብሎ እንደሚገመት የተገለጸ ሲሆን፣ ችግሩ ከዚህ ባለፈም በአጠቃላይ የዓለም ኢኮኖሚ ላይ ከ2 እስከ 3% ማለትም ወደ 10 ትሪሊዮን ዶላር የሚገመት ኪሳራ እንደሚያስከትል ይገመታል ሲል የዓለም የጤና ድርጅት አስታውቋል። አቶ ኃይለማርያምም በበኩላቸው በዚህ ዙሪያ የሚሉት አላቸው።
የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ እንግዲህ እንደ ዓለምም ሆነ እንደ ሀገራችን በጣም አሁን ያለንበት ሁኔታ በጣም ከፍተኛ ነው። ዓለማችን ካለባት ስጋት ከ security ም ሆነ በጣም ከፍተኛው ስጋት ነው አሁን ካለው እና ሁሉም ባለድርሻ አካላት መስራት ይኖርባቸዋል።
ይህንን ዓለም አቀፍ ችግር ለመግታትና ለመቆጣጠር የዓለም የጤና ድርጅት፣ የዓለም የምግብና ግብርና ድርጅትና የዓለም የእንስሳት ጤና ድርጅት በመተባበር ዓለም አቀፍ የጸረ ተህዋሲያን መድኃኒት መላመድ የመከላከልና የመቆጣጠር ስትራቴጂና እቅድ አውጥተው አባል ሀገሮች ተግባራዊ እንዲያደርጉ ጥረት በማድረግ ላይ መሆናቸውም ተገልጿል። ኢትዮጵያን በበኩሏ ስትራቴጂክ እቅድ በማውጣት እየሰራች መሆኑ የተገለጸ ሲሆን፣ ሆኖም ግን ችግሩን ለመቆጣጠር የአንድ አካል ኃላፊነት ብቻ ባለመሆኑ ሁሉም አካል መንግስታዊና መንግስታዊ ያልሆኑ ድርጅቶችን ጭምር ኃላፊነታቸውን ሊወጡ እንደሚገባ ተገልጿል።
ይህን ችግር ለመከላከል አንደኛው የ5 ዓመት ስትራቴጂክ እቅድ ወጥቷል። ሌላው በተለያዩ የግንዛቤ ማስጨበጫ መድረኮች በተለያዩ mass media፣ በሬዲዮ፣ በቴሌቪዥን የማስተማር ስራ እየተሰራ ነው። ለጤና ባለሙያዎች ስልጠና በችግሩን እንዲገነዘቡ የዚህ የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ ምን ያህል ችግሩ ከባድ እንደሆነ እና ትኩረት እንዲሰጡ ለጉዳዩ ለበርካታ ጤና ባለሙያዎች ስልጠና እየተሰጠ ነው።
ማህበረሰቡም የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ አሳሳቢነቱን በመረዳት ከፍተኛ ጥንቃቄ ሊያደርግ ይገባል ተብሏል።